ከትምህርት ሪፖርቱ ጋር ተያይዞ ያየሁት አንደኛው የክፍል ተማሪ ጥምርታ በመጀመሪያ ደረጃ ከስታንዳርዱም ጋር የማይገናኝ ነው። በሁለተኛ ያቀድነውንም አላሳካንም። ያቀድነውን ያሳካነው አንደኛ ደረጃ ነው። ይሄም በአንድ ክፍል 57 ተማሪዎች ነው። የዚህ ትርጉሙ ምንድን ነው የሚለው ነው ማንሳት የፈለግኩት። አንደኛ በቂ መማሪያ ክፍሎች የሉንም። በተማሪ ቁጥር እድገት ልክ እያደገ ያለ የትምህርት ቤቶች መስፋፊያ ስራ እየሰራን አይደለም። ስለዚህ በቂ መምህራን ስላሉን ብቻ ቅድም በተከበሩ የምክር ቤት አባላት እንደተነሳው የትምህርት ጥራቱን እናስተካክላለን ማለት አይደለም።
ገጽ 3 ላይ ለምሳሌ የማህበረሰብ አቀፍ አገልግሎት ማዕከላትን ወደ 535 ለማድረስ ተችሏል ይባላል። እነዚህ ማዕከላት እንግዲህ በእያንዳንዳችን ሰፈር አሉ ማለት ነው። ግን በትክክል እየሰሩ ነው ወይ? በቦታው ተገኝተው የፖሊስ አባላት ስራቸውን በአግባቡ እያከናወኑ ነው ወይ ህብረተሰቡን አሳትፈው የሚለው በደንብ መታየት አለበት። እዚህ ላይም አስተያየት ቢሰጥ ጥሩ ይመስለኛል። ከዚሁ ጋር ተያይዞ የፖሊስ ጣቢያዎች ቁጥር ትንሽ ነው። ቢያንስ በየወረዳው እንኳን መድረስ አለበት። አሁን አንድ ፖሊስ ጣቢያ ሁለት ወይ ሶስት ወረዳ የሚያስተናግድበት ሁኔታ አለና በዚህ ምክንያት ህብረተሰቡ እየተጉላላ ወይም ርቀት ያለው ቦታ እየሄደ አገልግሎት ለማግኘት እየተቸገረ ነው ያለውና የተሟላ የፖሊስ አገልግሎት ሊሰጡ የሚችሉ ፖሊስ ጣቢያዎች ቢያንስ በየወረዳው መደረግ የለበትም ወይ? ይሄን ለማድረግ ምን አስባችኋል የሚል ነው።
በተለይ ከስራ መውጫ ሰዓት ጋር እና ከስራ መግቢያ ሰዓት ጋር ተያይዞ በተደራጅተው ቅሚያ የሚፈጽሙ ወጣቶችም ከተለያየ ቦታ የመጡም የመጡበትን ቦታዎች የሚታወቁ ስላሉ እነዚህ ላይ ፖሊስ ጠንክሮ መስራት አለበት ብዬ አስባለሁ። የካ ወረዳ 2 ላይ ትልቁ አንገብጋቢ የሆነ ነገር እኔም በግል ማየት የቻልኩት በየቀኑ በተለይ የሴቶች ከስራ ሲወጡ ተከትለዋቸው የሚቀሙበትን ቦታ ደግሞ አንድ አይነት የሆነ ቦታ አለና ፖሊስም ሄደን ለማናገር ሞክረናል። ፖሊስም የሚያቀርበው ነገር ምንድነው? ወንጀለኞችን እንይዛለን፣ ነገር ግን ቶሎ ይለቀቃሉ የሚል ስለሆነ እሱ ጉዳይ ሊታሰብበት ይገባል እላለሁ።
ከግንባታ ስራዎች ቁጥጥርና ስታንዳርድ ጋር ተያይዞም በከተማችን የሚታዩ ችግሮች በመኖሪያ ቤት አካባቢ በድንገት ይነሱና ትላልቅ high rising ፎቆች ይሰራሉ። Then እዛ አካባቢ ያለ ማህበረሰብ የኑሮ ሁኔታው የሚዛባበት ሁኔታ ይፈጠራልና የግንባታ ቁጥጥርና ስታንዳርድ ቢያንስ በአንድ ክፍለ ከተማ implement የምናደርግበትን ሁኔታ በቀጣይ የምናይበት ነገር ከሌለ commercial ኡም የመኖሪያ ቦታውም አይታወቅምና ተቀላቅሎ ችግር እየተፈጠረ ስለሆነ ይሄም ትኩረት ቢሰጠው መልካም ነው እላለሁ።
መሬት ሳይወረር ማስቆም የማንችልበት ወይም መከላከል የማንችልበት ምክንያት ምንድን ነው? ሁለተኛ፣ መሬት ወረራ ላይ የአመራሩ ተሳትፎ፣ በተለይ መሬት የሚወረርበት አካባቢ ያሉ የወረዳ አመራሮች ከፍተኛ ተሳትፎ አላቸው። ይሄ ደግሞ በህዝብ መድረክ የተገኘ እንትን ነው። እንደ ቋሚ ኮሚቴ ህዝብ በሰበሰብንበት ሰዓት አመራሩ በመሬት ወረራ ላይ ከፍተኛ የሆነ ተሳትፎ አለው፣ ከደላላ ጋር ግንኙነት አለው። So ይህን ነገር ለመግታት የማያዳግም እርምጃም ለመውሰድ እንደ ከተማ አስተዳደር ምን የታሰበ ነገር አለ? ሌላ ይህን ሁሉ ለመከላከል ለምንድን ነው መሬትን እጅግ በርካታ ቴክኖሎጂ develop እየተደረጉ እንደሆነ እየተገለጸ ነው። መሬት ወረራን ለመከላከል በቴክኖሎጂ የታገዘ computerized ተደርጎ ወደ መሬት ባንክ ማስገባት ያልተቻለበት ምክንያትስ ምንድን ነው?